ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም።
ከዕለታት ግማሽ ቀን ክፍል 4 ከእናብብ ቲዩብ። መልካም ጊዜ። እነዚያ ለማትሪክ የተዘጋጀንባቸው ወራት አለፉ። ፈታኝ 6 ወራት በወረቀት ዋሻዎች ውስጥ የመነንባቸው፣ የዓለምን እውቀት ሁሉ ከወረቀት ማህፀን ልናዋልድ ማርያም ማርያም ያልንባቸው የምጥ ወራት፣ እንደ ሰዓት ወፍ እያንዳንዷን ደቂቃ በጭንቀት የቆጠርንባቸው፣ ግን ደግሞ ልክ እንደ ምጥ ከአእምሯችን አብራክ የሚወለደውን ነገ በሚያጓጓ ተስፋ የጠበቅንባቸው በጣት የሚቆጠሩ ወራት። ሌላ ዓለም አልነበረንም። ሌላ ዓለምም አልነበረንም። ገነት የት ነው ቢሉን፣ ዩኒቨርሲቲ መግቢያው በየት ነው ቢሉን፣ በዚህ በቆለልነው ወረቀት በኩል ባዮች ነበርን። እውቀት አልነበረም። አይኖቻችን ሲቃርሙ የነበሩት በኬሚስትሪና ፊዚክስ፣ በሂሳብና እንግሊዘኛ ተመስጥሮ የተዘጋ የገነትን ቁልፍ መክፈቻ ተአምር እንጂ። ይኸው ቆይቶ ገባኝ። ዘግይቶ አይባልም መቼም። የሚበዛውን ጊዜ የምናድረው እነ ማሪ ቤት ነበር። ያቺ በመስኮቷ የግቢውን አበቦች ስትጋብዘን ችላ ብለን በወረቀት ወረቀት ላይ ያቀረቀርንባት የማሪ መኝታ ቤት ከአራት ጉዝ ግድግዳ የተሰራች ክፍል ሳትሆን እኛን ልትወልድ በበኩሏ በምጥ የምትናጥ የብሎኬት ማህፀን ነበረች። ማሚ ሌሊቱን ሙሉ አንዴ ቡና አንዴ ሻይ እያፈላች ወዳለንበት ክፍል ብቅ ትልና እንደ ደከመው ሰው አልጋው ጫፍ ላይ ቁጭ ብላ ትንሽ አረፍ እያላችሁ ችክ አትበሉበት ትለናለች። በኋላ ስንቀልድ ማትሪክን አብረሽን ተፈተንሽ እንላት ነበር። እጇን ያንን የሚጨለጨል ወርቃማ ማሰሪያ ያለው የማሰሪያ ሰዓት የምታስርበት ግራ እጇን ወደ ላይ ቀስራ እናሸንፋለን ትለናለች። ማሚ ሰዓትሽ ለምን አይሰራም? ማሰሪያውን አታዩትም? እያረጀ ነው። እንዲህ ያለው ሰዓት ዓመትን እንጂ ደቂቃን ሰዓት አይቆጥርም ትልና ቅሬታ ያረበበበት ፈገግታዋን አሳይታን ተነስታ ትሄዳለች። ምን ማለቷ ነው አላልንም። የሚያሳስበን ብዙ ጉዳይ ነበር። ጋሼ ዝናቡ በእነዚህ ወራቶች ባህሪው ተለሳልሶ አልፎ አልፎ ቀልድ የሚያወራ አባት ሆኖ ነበር። ጋሼ ዝናቡ ቀልድ ጣል ሲያደርግ ደግሞ ስራችን እስኪወጣጠር ጣር የሚመስል ሳቅ የምንስቀው ከቀልዱ ይልቅ ስምንተኛው ሺህ የቀረበ እየመሰለን ሳይሆን አይቀርም። እንዲሁ ጋሼ ዝናቡ መቀለዱ አያስቅም። አንድ ቀን ማሚን እንዴ ጋሼ መቀለድ ሁሉ ጀመረ እኮ ስንላት ይሄ ስራው ኮስታራ አደረገው እንጂ ድሮማ ጥርስ አያስከድንም ነበር አለችን። መሀሪ ታዲያ ከዚህ በኋላ በሆነ ነገር ሲጨናነቅ ሳቃቸው ድሮ ጨርሰው እኛን ያጨናንቁናል ይላል። ጋሼ ዝናቡ ለምሳ ወደ ቤት ካልተመለሰ በቀን አንዴ እየደወለ እሺ ጥናት እንዴት ነው እያለ ይሰልለናል። ያን ሰሞን ስራ ይበዛበት ስለነበር ተዘዋዋሪ ችሎት የሚባል ነገር ብዙ ባያገኘንም አምሽቶ ሲመጣ በቀጥታ ወደ ክፍላችን ብቅ ይልና በሩ ላይ ቆሞ ያንኳኳል። እንደ ማሚ በርግዶ አይገባም፣ እንዲያው ወደ ውስጥ አይገባም። እንዴት እየሄደ ነው ይለናል። አፋችን እየተንተባተበና ቃላት አፋችን ላይ እየተጋጨ ጥሩ ነው ምንም አይል እንላለን። አይዞን ብሎ ተመልሶ ይሄዳል። አርብ አርብ ታዲያ እዚያው በር ላይ እንደቆመ ዋሌቱን ከኋላ ኪሱ ያወጣና ድፍን 50 ብር መዞ በበሩ ስር የቆመች የመጽሐፍ መደርደሪያ ጫፍ ላይ አስቀምጦልን ይሄዳል። ብዙ ጊዜ ሮዋን እንጋብዝበታለን። በተረፈው ለሳሌምና ለማሚ ኬክ እንገዛላቸዋለን። ሁለቱም ኬክ ይወዱ ነበር። ማሚ ኬክ በእኛ ጊዜ ቀረ እያለች፣ ሳሌም ነገም ኬክ እንበላለን እያለች ትዝታና ተስፋን ዛሬ ላይ እንጋብዛለን። ሮዋ ቅዳሜ ቅዳሜ እነ ማሪ ቤት መምጣት ከጀመረች ሰነባብታ ነበር። በጋሽ የዝናብ ወታደራዊ ትዕዛዝ መሰረት በስንት ክርክርና ፍርሃት ማሪ አይሆንም ብሎ በእኔ ውትወታ አምጥተን ካስተዋወቅናት በኋላ ከእኛም በላይ ቤተኛ ሆና ቁጭ አለች። በምን ቀን ነው ያስተዋወቅናት እስከምንል በተለይ ማሚ ልክ እንደ ልጇ ሚስት ነበር አቀባበሏ። ታዲያ ማሪ ለብቻው እንደዚህ ስለው ሚስት ናት ይለኛል። ማሚም ፊት ይሁን ጋሼ የዝናቡ ፊት ሯ በመጣች ቁጥር ግን ሁልጊዜ ያፍራል። ፍቅረኛው ቤቱ መምጣቱ ብዙ ምቾት የሰጠው አይመስለኝም።
እውነቱን ለመናገር እኔም የሮሃን ነገር ምቾት ነስቶኝ ነበር። አስተዳደጓ ይሁን አሊያም ተፈጥሯ ሮሃ ፍርሃት የሚባል ነገር ያልፈጠረባት ልጅ ነበረች። ከልክ ያለፈ ነፃነቷ በመሸማቀቅ ጭብጥ ላከልነው ለእኔና ማሪ በቀላሉ የሚለመድ ነገር አልሆን ብሎን ተቸግረን ነበር። ማሪ ወላጆቹ ባሉበት ሮሃ ፈጽሞ አጠገቡ እንድትቀመጥ አይፈልግም። ሮሃ ደግሞ ጎኑ ከመቀመጥ አልፋ ክንዱን ትከሻው ላይ ጣል ታደርጋለች። ጋሼ ዝናቡ ፊት ጭምር እንደዚያ ታደርጋለች። መሀሪ ታዲያ ክንዷ ባረፈበት ቁጥር ዝንብ እንዳረፈበት ፈረስ ሰውነቱን እየነዘረ ክንዷን ሊያባርረው ይታገላል። አቤት ያ ትዕይንት እንዴት እንደሚያዝናናኝ! አንድ ቀን ማትሪክ ወስደን እረፍት ላይ በነበርንበት ሰሞን ሮሃን ከነ ማሪ ቤት መጥታ ሰብሰብ ብለን እናወራለን። ልክ እንደ ጓደኛዋ ነበር ጋሼ ዝናቡን የምታወራው። ስትጠራ ሁሉ አንተ እያለች ነው። ድንገት ጋሼ ማሚ ጋር እንዴት ተገናኛችሁ ግን አለችው። እንዲሁ አለችው። እኔና ማሪ ተሳቀን ልንሞት። ማሪ በቀስታ አመልካች ጣቱን ከጆሮ ላይ ራሱ ላይ ሰክቶ እንደ ቡለን መፍቻ እያዞረ አሳየኝ። ያማታል እንዴ ማለቱ ነበር። ትከሻዬን ሽብቅ ሰብቅ እኩና ሳቄን አፍኜ ዝም አልኩ። ተነሽና ከዚህ ቤት ውጪ ቢላትስ እያልኩ ሳስብም ነበር። ጋሼ ዝናቡ ግን ከትከት ብሎ ስቆ ራሷ ትንገርሽ፣ እኔ እርጅናው ነው መሰል ነገር እየረሳው ነው አላት። በእነዚያ ወራት በጋሼ ዝናቡ የቁጣ መንፈስ የተሞላ ሰፊ ግቢ የጥሩ ቤተሰብ ድባብ አርብቦበት ነበር። የተቋጠረው የጋሼ ፊት እነ ማሪ ግቢ እንደ ልጅ ተንቀባራ ባደገችው ሳሌም የልጅነት ቡረቃ ተፈቶ ዘና ሲል አይቼዋለሁ። በሯ ግዴለሽ ወሬ ሳይወድ በግዱ የተለጎመ አፉ ተፈቶ ሲያወራ ታዝቤያለሁ። ጋሼ እኮ በቃ የስራ ጉዳይ ነው፣ አጋጣሚ ነው፣ ለምን ከአባባ ጋር አትታረቁም ትለዋለች። ጋሼ ዝናቡ እየሳቀ አባትሽ ከህግ ጋር እንጂ መች ከእኔ ጋር ተጣላ ይላታል። Whatever ብትታረቁ ይሻላችኋል፣ እዚህ ጠባብ ከተማ ውስጥ በተገናኛችሁ ቁጥር ከምትገለማመጡ። ጋሼ እያያት ይስቃል። አንድ ቀን ታዲያ ጋሼ ለእኔና ማሪ ሮሃ ጥሩ ልብ ያላት ልጅ ናት እንዳታስቀይሟት ብሎን አረፈው። ማሪስ እሺ እኔ ምን ቤት ነኝ እያልኩ ተገረምኩ። አድናቆቱ ወደ ማሚም ተጋብቶባት ነበር። ሮሃዬ ድንጋይ የምታናግር ተጫዋች አሉ እንጂ የኛ ዝጎች ማልጎምጎም ብቻ ወይ ፈታ ብለው አያውሩ አለች ወደ እኔና ማሪ እያየች። ሮሃ ታዲያ ኧረ ጋሼ እንደምታካብዱት አይደለም ደስ የሚል ፈታ ያለ ሰው ነው ትለናለች። እኔና ማሪ በአንድ አፍ ያልተያዘ ብለን እንሳሳቃለን። የዚያ ሰሞን የ12ኛ ክፍል የአማርኛ ፈተናችን ላይ የነበረ ጥያቄ እናስታውስ። ጥያቄ እያስታወስን ጥያቄ ቁጥር 17 ያልተያዘ መያዝ አለበት። ግልግል ያውቃል፣ መያዙ አይቀርም። ሁሉም መልስ ነው። ይህች ላይ የሆነች ልጅ ጋሼ ዝናቡ ዘና ያለ ሰው ነው አለችን። የዚያ አዝማሚያም ግቢ ሌላ ድምቀት ሳሌም ነበረች። ማሚና ጋሼ ዝናቡ አንድ መሀሪን ብቻ ወልደው የረሱትን የልጅ ሳቅ እንደገና እያስታወሰች በትዝታ የምታነጉዳቸው ውብ ፍጥረት። ግቢ ውስጥ ቢራቢሮችን ተከትላ ስትቦርቅ ጋሼ ዝናቡ የሚወዛወዘው ወንበር ላይ ተቀምጦ በፈገግታ ይመለከታታል። ማሚ ብቅ እያለች ቀስ እንዳትወድቂ ቃቢዲ ትላታለች። ቃቢዳ ነበር የምትላት። ሳሌም የምትባለው ከማሪ ጋር የምትቀመጠው ከማሪ ጋር የማሪ ነገር ሞታ ነበር። እኔና ማሪ 12ኛ ክፍል መልቀቂያ ፈተና ስንወስድ ፈረንጆቹ ቤት በተቋቋመ አንደኛ ደረጃ ትምህርት ቤት ውስጥ የአምስተኛ ክፍል ተማሪ ሆና ነበር። ሰማያዊ አጭር ባለማንገቻ ቀሚስ ጉልበቷ ድረስ በሚደርስ ነጭ ካልሲ ለብሳ ገና እዚያ እድሜዋ በወገቧ ላይ የደረሰ ጥቁር ፀጉሯ ቁጥርጥር ተሰርቶና ጫፉ ላይ በቀይ ቢራቢሮ ቅርጽ ባላት የፀጉር ማስያዣ ተይዞላት ማሚ ነበረች ብዙ ጊዜ የምትሰራላት። በተራመደች ቁጥር እንደ ጅራት እየተወዛወዘች ስትሄድና ስትመጣ እስካሁን አይኔ ላይ ያለች። እስከ ዛሬ ድረስ እንደ ሳሌም አይነት ቆንጆ ሕፃን አይቼ አላውቅም። ስለምወዳትም እንደሆነ እንጃ።
በዚያ ላይ አፏ ዝም የማይል ፈጣንና ወሬኛ ነበረች። ስታድግ ምኞቷ ዶክተር መሆንና መሀሪን ማግባት እንደሆነ ለማሚ ነግራታለች። ካቶሊኮች ትምህርት ቤት ከገባች በኋላ ግን ምኞቶቿ ወደ ሶስት ከፍ ብሎ ነበር። ዶክተር መሆን፣ መሀሪን ማግባትና የካቶሊክ መንኩሴ መሆን። ሩሃ ይህን ስትሰማ እየሳቀች ይህች ካሁኑ ቁልት ያደረጋት ልጅ መሀሪ ማሚ እንኳን እንደሷ የት ወጣ የት ገባ አትለውም እኮ፣ እኔን ስታይ እንዴት ፊቷ እንደሚቀያየር ትላለች። እረ ሕፃን አይደለችም እንዴ? ምን ታውቃለች ይላል መሀሪ። አንዳንዴ ሩሃና ሳሌም ይከራከራሉ። ሩሃ ድምጿን ትቀንሳ ማሚ እንዳትሰማ፣ ሳሌም መሀሪ የኔ ባል ነው ይዤ እሄዳለሁ እሺ ትላታለች። ኧረ እባክሽ የኔ ባል ነው፣ ብትፈልጊ ሌላ ሰው አግቢ፣ ሌላ ሰው የለም፣ ይኸው አብርሽን አግቢ ትልና ወደ እኔ ትጠቁማታለች። በአፍረት አይኔን የማሳርፍበት ይጠፋኛል። ሩሃ እንደ ቀልድ በጀመረችው ክርክር እንደ ትልቅ ሰው በሳሌም ትበሳጫለች። አንቺ ሕፃን ነሽ፣ ባል ምን ያደርግልሻል ትላታለች ፍጥጥ ብላ። ያስጠናኛል፣ የቤት ስራ ይሰራልኛል፣ ኬክ ይገዛልኛል። አንቺስ ባል ምን ያደርግልሻል? ይህቺ ሕፃን አይደለችም ትላለች ሩሃ። ቅድም ሕፃን ነሽ አላልሽም? ሂሂሂ። እናቷ ጥድቄ እዚያው ካቶሊኮች ትምህርት ቤት በጽዳት ሰራተኝነት ተቀጥራ ጠዋት ውስጥ ወጥታ ማታ ነበር የምትመለሰው። እንዲህ ነበር ግቢው። እንዲህ ነበር ያ ከሰፈሩ በትልቅነቱ በረዥም የግንብ አጥሩ እንደ ደብር የሚፈራው የጓደኛ ማሪ አባት የዳኛ ዝናቡ አውላቸው ቤት። ግቢው ውስጥ የነበሩ ዕድሜ ጠገብ ግዙፍ ዛፎች ላይ ወፎች ጎጇቸውን ሰርተው ይሰፍሩበት፣ ቢራቢሮዎችም ግቢውን በሞሉት አበቦች ላይ ያንዣብቡ ነበር። ግዙፉ የብረት በር የሚያስፈራ ዳኛ ሳይሆን ሕግ ራሱ ነፍስ ዘርቶ የሚኖርበት የሚመስል ግቢ። እዚያው ግቢ ነው ያደገው። አናጺው አባቴ በገዛ እጆቹ ካቆማት ባለ ሁለት ክፍል የጭቃ ቤታችን በላይ ይሰብስብ ቢባል ከልጅነት እግሮቹ ዳና እስከ ጉርምስናው መዳፌ አሻራ መገኛው እዚያ ግቢ ውስጥ ነበር። ከቤታችን እስከዚያ ግቢ በተዘረጋችው አቧራማ መንገድ ላይ የታተሙት የጫማዬ ዳናዎች ቢቀጣጠሉ ሰው አልረገጣቸው ብሎ ካስተማሩን ፕላኔቶች አንዱን ነክተው በተመለሱ። ግን ከመንገዱ ይልቅ ልቤ ላይ ነበር እያንዳንዱ እርምጃዬ በጋለ ብረት ማህተሙን የተወው። ይቀጥላል።